ሰላም የዩቲዩብ ቤተሰቦቼ፣ እንደምናችሁ? እንኳን ወደዚህ ቪዲዮ በደህና መጣችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ከ nursing ጋር የተገናኘ ነው የሚሆነው። ለዚህ ቻናል አዲስ ከሆናችሁ ስሜ ሊሊ ይባላል። የ brain injury unit nurse ነኝ እና ደግሞ የሁለት ልጆች እናት ነኝ። እዚህ ቻናል ላይ ስለ ውበት፣ ስለ ሴቶች ጤንነት፣ የኑሮ ዘዴ የሆኑ ቪዲዮችን፣ cooking እና ደግሞ ስለ nursing የምንሰራበት ቻናል ነው። ዛሬ ስለ nursing ልነግራችሁ ነው የመጣሁት። ብዙዎቻችሁ nursing school በጣም ነው የከበደን፣ እንዴት ነው ያሳለፍሽው ብላችሁኝ ነበር። የኔን experience ለእናንተ share አደርጋችኋለሁ፣ ይረዳችኋል ብዬ አስባለሁ። ወደ ቪዲዮ እንግባና እንወያይ። አንደኛ፣ ሁሉን ሰው nursing school ከገባችሁ በኋላ በጣም surprise የሚያደርጋችሁ ነገር ቢኖር በቃ ምንም life አይኖራችሁም። ከ nursing ትምህርት ቤቱ ውጪ ያለው life በሞላ ያቆማል ማለት ነው። እና nursing school ን አንድ በጣም ከባድ የሚያደርገው ነገር ይሄ ነው። ዶክተሮች medicine school፣ medical school ሲሄዱ 7-8 ዓመት ነው የሚማሩት ታውቃላችሁ። እናንተ ግን ልክ እነሱ እንደሚማሩት ሙሉ የሰውን ሰውነት ለመማር 2 ዓመት ብቻ ነው የሚሰጧችሁ። So ሁሉን ነገር ነው የምትማሩት፣ ግን በጣም ሁሉን ነገር አንድ ላይ አድርገው ስለሆነ የሚያስተምሯችሁ ጊዜ የለም። በቃ ከ assignment በኋላ assignment፣ እንደውም assignment ኦች የሚጀምሩት ሁላ class ሳትጀምሩ ነው እና assignment በ assignment ነው። እዚህ ጋር quiz፣ እዛ ጋር assignment፣ በቃ በጣም ነው busy የሚያደርጋችሁ። So ብዙዎቻችሁ ይሄንን እንዳያችሁት ነግራችሁኛል። እንዴት ነው በቃ ከልጆች ጋር ከስራ ጋር እንዴት ነው የሚታለፈው ብላችሁኛል። አንደኛ ፕላን ማድረግ በጣም በጣም ያስፈልጋል። ህይወታችሁ ውስጥ ያለውን ሰው በሙላ እውነት ትምህርት ቤት nursing ከመጀመራችሁ በኋላ ማንም ሰው መቀየምም አያስፈልገውም። እንደምትጠፉ ለሁሉ ሰው አሳውቁ። Nursing school በጣም ከባድ ነው። የብዙ አመት ትምህርትን በ2 አመት ስለሆነ መማረው ጊዜ አይኖረኝም፣ ይቅርታ ብጠፋም ጊዜ ስለሌለኝ ነው፣ ጊዜ አይኖረኝም ብላችሁ ማሳወቅ አለባችሁ። ሌላ ባለቤታችሁንም ይሁን አብራችሁ የምትኖሩት ቤተሰብ cook ለማድረጊያ እንኳን ጊዜ እንዳላችሁ እንደሌላችሁ ማወቅ አለባቸው። ማለት ጭንቅንቅ ያለ ጊዜ ነው የሚሆነው። ምክንያቱም ከትምህርት ቤት ቤት ገብታችሁ assignment መስራት አለባችሁ። Cook ማድረጊያ ጊዜ ራሱ አይኖርም። አንድ ልጅ እያናገርኳት ልጆቼን እንኳን ምስምበት ሰዓት የለውም። በቃ ቤት ገባለሁ፣ ባለቤቴ ያስተኛቸዋል። ከዛ እኔ ወደ ማጥናት እገባለሁ። ሳጠና ውዬ ከዛ ወጥቼ ደግሞ ድጋሚ ስመለስም ልጆች ቤት የሉም እና ልጆቼን ራሱ አላያቸውም ነው ያለችኝ። So ይሄን የምነግራችሁ ምክንያት surprise እንዳትሆኑ፣ በጣም busy ነው። ነገር ግን 2 ዓመት ብቻ ነው። So 2 ዓመትን ተጨናንቆ ከዛ በኋላ እውነት በጣም nursing በጣም የተከበረ ስራ ነው። በገንዘብም አይታችሁታል። አሁን it's crazy፣ በየቦታው ለሁሉ ነርስ በቦነስ ለምነው ነው ስራ የሚያስገባችሁ። ስለዚህ በጣም reward ያለው ስራ ነው እና እችን 2 ዓመት የምትጨናነቁት ያልፋል። ደግሞ በጣም ስለሚያጨናንቅ ነው መሰለኝ በጣም በፍጥነት ነው፣ ሳታስቡት ነው የሚያልፈው። ስለዚህ ሁሉን ሰው contact አድርጋችሁ አብሶ አብራችሁ የምትኖሩት ሰው የሚያግዛችሁን ሰው በቃ በዚች ሰዓት ላይ በጣም እንዲደግፏችሁ እንደምትፈልጉ እና መጥፋታችሁ የማይቀር መሆኑን ማሳወቅ አለባችሁ። ሌላ ሁለተኛ የመጀመሪያው ሴምስተር ከባድ እንደሚሆን ጠብቁ። በቃ የመጀመሪያው ሴምስተር ስትጀምሩ ባለፈው ስለ nursing የሰራሁት ቪዲዮ ከታች tag አረግላችኋለሁ። ለ nursing አጠናን ብዬ የሰራሁት ቪዲዮ ላይ ነግሬያችኋለሁ። የመጀመሪያው ሴምስተር ላይ ይሄ weeding out የሚሉት ሰዓት ነው። በቃ አስተማሪዎቹ ራሱ አጥብቀው ነው ሁሉን ተማሪ የሚከታተሉት። ምክንያቱም አንዱ አስተማሪ በጣም ብዙ ትል ነበረ። እኔ ሰነፍ የሆነ ሰው እንዲያልፍ አልፈልግም ትላለች። እና እንደዛ የምትልበት ምክንያት ምንድን ነው? አንዴ ነርስ ከሆናችሁ በኋላ ታያላችሁ፣ ራሳችሁ ታዩታላችሁ። ወደ ስራ ስትገቡ ሰነፍ የሆኑ ነርሶች፣ ችላ የሚሉ ነርሶች የበሽተኛ መድኃኒት ይረሳሉ። ለበሽተኛው ማድረግ ያለባቸውን ነገሮች ሳይችሉ አይደለም፣ በቃ በስንፍና ቸል በማለት ያልፋሉ እና ይህ ሁላ ሄዶ ለምትቀጥለው ነርስ ይጋገርላታል እና እሷ ማስተካከል አለባት እና weed out ለማድረግ በቃ ይሞክራሉ እና ክብድ ያደርጉባቸዋል። እኔ በጣም ነበር የመጀመሪያው ሴምስተር ላይ የተሰቃየሁት። እንደውም የሆነ ሰዓት ላይ really በቃ maybe nursing ለእኔ አይደለም፣ በቃ ይቅርብኝ እስክል ድረስ ማለት ነው። ከዛ በኋላ ግን በቃ ቁጭ ብዬ አስቤበት ትንሽ እረፍት ነበረን በመሀል፣ እሱን እረፍት አሰብኩበትና no, no, no፣ ድጋሜ ጠንክሬ እስከዚህ ድረስ ለፍቼ የደረስኩት አሁን ላቋርጥ አይደለም ብዬ በቃ በ positive ሀሳብ ገባሁበት። አንድ አስተማሪ በቃ በጣም አጨናንቃኝ ነበረ እና I think እሷም she noticed እኔ እንደተጨናነኩኝ አይታ ነው መሰለኝ፣ በቃ በጣም personal የሆነ ሁላ መስሎኝ ነበር። ከዛ በኋላ ግን ራሴ ምን ብዬ አሳመንኩት? እኛ አስተማሪዎች በቃ ልክ እንደዚህ weed out እያደረጉ ነው። የትኛው ተማሪ ሰነፍ ነው፣ የትኛው ተማሪ ዝም ብሎ ነው ወደዚህ ፕሮግራም የገባበት፣ እውነት ጥሩ ነርስ ላይሆን ነው ብለው ነው የሚያስቡት እና I have to show them፣ በቃ ጠንክሬ ሰርቼ ማሳየት አለብኝ ብዬ ያለችውን ነገር ማድረግ ጀመርኩኝ። ምክንያቱም አስተማሪዎቹ እስከ መጨረሻ አይከተሏችሁም። አሁን የመጀመሪያው ሴምስተር የነበረችው አስተማሪ ለመጀመሪያው ሴምስተር ናት፣ አብራኝ አትከተለኝም። ስለዚህ በስነ ስርዓት ጠንክሬ ሰራው፣ አለፍኩት ማለት ነው። ከዛ በኋላ እውነት ነው የምላችሁ በጣም ነው የቀለለኝ nursing school። እና positive ሆናችሁ ለማሰብ ሞክሩ። አንዳንድ አስተማሪዎች በጣም ቢጫኗችሁም የሆነ አንዳንዴ በእኛ immigrant ኦች ስለሆነን እኛ በ accent ኣችን ምናምን ያውቃሉ እና በዛ ራሱ ትችላላችሁ ብለው የሚያስቡ አይመስለኝም። ብዙ ይጫኗችኋል። It's okay። እንዴትም አድርጋችሁ ውጥር አድርጋችሁ ከዛ ሲያዩት በጣም እየሰራችሁ መሆነ እየጣራችሁ መሆኑን ሲያዩት ከዛ መላላት ይጀምራሉ እና የሚያልፍ ነገር ነው። በቃ የዛ ሰዓት ላይ የመጀመሪያው ሴምስተር እንዳልኳችሁ ቤተሰባችሁን አሳውቁ። ቀጥ ብላችሁ ከመጀመሪያው ቀን ከቀን 1 ጀምሮ ማጥናት፣ assignment ኣችሁን መስራት መጀመር አለባችሁ። ሶስተኛ ደግሞ አሁንም ማጥናት ስትጀምሩ ከመጀመሪያው ቀን ጀምሮ ነው ማጥናት መጀመር ያለባችሁ። አንድም በቃ አንድ ቀን ራሱ መዝለል አትችሉም። እኔ አሁን ልክ መጀመሪያ ላይ ሌላም struggle ያደረግኩበት ምክንያት ልክ እንደጀመርኩኝ፣ class ኤ እንደጀመርኩኝ እንደ ድሮ ነው የመሰለኝ። ድሮ እኔ እንደዚህ አይነት ቪዲዮዎችም አላየሁኝ፣ የሚረዳ ሰው የለም ነበር። ለዛ ነው እነዚህን ቪዲዮዎች እኔ ልሰራ በጣም ከመጀመሪያ ያሰብኩት። እንደዚህ ከሌላ ሰው፣ እኛን ከሚመስል ከሌላ ሰው experience መስማት በጣም ይረዳል። እና እኔ መጀመሪያ ስጀምር ከሌላው ሰው ስላልሰማሁ አላወቅኩም ነበር። ምን አይነት አጠናኖች እንዳሉ አላውቅም። ምን የተለየ ጉድ እንዳለ አላውቅም ነበር። እና አጠናኔ የድሮን ድሮ ኮሌጅ እያለሁ assignment ኦችንም ቆይቼ ነው submit ማደርገው። ለማጥናትም ልክ ከፈተና በፊት አጥንቼ ገብቼ score ኤ normal ነው፣ ምንም ችግር የለውም። አሁን ግን ልክ nursing school ላይ አንድ assignment እንኳን ማለት ነው ዘላችሁ ካለፋችሁ point በጣም ዝቅ ያደርጋችኋል። ፈተናዎች ደግሞ ከባድ ስለሆኑ point በጣም መሰብሰብ አለባችሁ። እኚህ ጥቃቅን quiz ኦች፣ assignment ኦች point ካልሰበሰባችሁ፣ ከመጀመሪያ ችላ ብላችሁ assignment ኦች የቆዩ ምናምን እንደዛ ከሆነባችሁ መጨረሻ ላይ point ኣችሁ በጣም ዝቅ ይልባችኋል። ጭንቅንቅ ነው ለማለፍ ማለት ነው። ስለዚህ ከመጀመሪያ ጀምራችሁ ነው ማጥናት ያለባችሁ። ወይ ሌላ ጊዜ በስነ ስርዓት planner አሳያችኋለሁ፣ ግን ዋናውን ሀሳብ ልንገራችሁ። አንድም ሁለተኛ ሴሚስተር ላይ ከገባው በኋላ የረዳኝ ነገር ቢኖር የሆነች ጓደኛ ነበረች እና በጣም ቤቷ ስሄድ ራሱ ማለት ነው ግድግዳዋ ላይ በጣም ትላልቅ calendar ኦች ከ Walmart መግዛት ትችላላችሁ። ፎቶ ከቻልኩ ወይም link ከቻልኩ አስገባላችኋለሁ። በጣም በርካሽ ነው የሚገዙት። ትላልቅ calendar ኦች ግድግዳዋ ላይ አድርጋ የሁሉንም class syllabus ታወጣና ለምሳሌ pharmacology እንበል፣ የ pharmacology class assignment syllabus ኡ ላይ አለ አይደለ? መጨረሻ ላይ assignment ኦቹ calendar ኡ አለ አይደለ? እሱን ትሄዱና እዛ ትልቁ calendar ኣችሁ ላይ ለምሳሌ September 1st first quiz፣ September 2nd፣ ከዛ እየወሰዳችሁ ሙሉ ግጥም አድርጋ ትጽፈዋለች። ከዛ color code ሁላ ታደርገዋለች። ለምሳሌ የ pharmacology በአረንጓዴ ከሆነ የጻፈችው የሚቀጥለውን class ደግሞ በ pink። ከዛ ደግሞ የሁለተኛውን class ትሄድና September 1 nursing 101፣ ይሄ ሙሉ ግድግዳዋ ላይ እንደዛ አድርጋ በትላልቁ ጽፋ፣ በትላልቁ በቃ ስራዬ ብላ አንድ ቀን ወስዳ ማለት ነው ቁጭ ብላ እንዳለ ገልብጣ የዛን semester assignment ኦች በሙላ እዛ calendar ላይ ጽፈዋለች። እና እሱ calendar ልክ የምታጠናበት ቦታ ላይ ነው የተሰቀለው። So ሁል ጊዜ ታዩታላችሁ እና ምን ያህል busy የሆነ ሰዓት እንደሆነ ለማየት በጣም ይረዳችኋል። እና እኔ እንደዛ ጀመርኩኝ ሁለተኛው ሴሚስተር ላይ። በእውነት ነው የምላችሁ በጣም ነው የረዳኝ። በጣም organized መሆን nursing school ላይ በጣም አስፈላጊ ነው። ምክንያቱም እንዳልኳችሁ ነው፣ በጣም busy ናችሁ፣ ለሌላ ነገር ምንም ጊዜ የላችሁም። ስለዚህ at least እዚህ focus ኣችሁ አንድ ቦታ ላይ መሆን አለበት። ከዛ እኔ ያንን calendar በእውነት ሮጬ ሄጄ Walmart ገዛሁኝ፣ ግድግዳዬ ላይ ሰቀልኩት። እንዳለ ቁጭ ብዬ የዛን ቀን ማታ ሙሉን ጻፍኩኝ፣ assignment ኦቹን ማለት ነው ሙሉን እዛ ላይ የትኛው የቱ ቀን፣ ከዛ በኋላ በቀን በቀን እየሄድኩኝ እየሰረዝኩኝ አጠፋዋለሁ ማለት ነው። እዚህ ጋር እንትኑ ኖሮኝ እንዴት እንደምጽፈው ባሳያችሁ ደስ ይለኝ ነበር፣ ግን ገብቷችኋል። ሁሉን assignment ኣችሁ የትኛው ቀን የቱ due እንደሆነ፣ class ኣችሁ የተለያየ class ኦች ስለሆነ ያላችሁ እና በየአንድ አይነት ቀን ብዙ assignment ኦች due ሊሆን ስለሚችሉ በተለያየ color ወይ color code ለማድረግ ሞክሩ፣ ወይም ደግሞ የ class ኡን ስም መጀመሪያ ጽፋችሁ ከዛ assignment ኡ ጻፉ። እሱ በጣም ነው የረዳኝ። በቃ በጣም ነው organized የሆንኩት። ቅልል ነው ያለኝ ሁሉን ነገር እዛ ጋር ጽፌው እዛ ጋር ካየሁት በኋላ ቅልል ነው ያለኝ። ምክንያቱም ሁሌ አስሩን ወረቀት ማገላበጥ እሱ ራሱ በጣም ጊዜ ይወስዳል። ሶስተኛ ደግሞ፣ ሶስተኛ ላይ ነን መሰለኝ። ሶስተኛ PowerPoint ስታጠኑ ሁሉም አስተማሪዎች PowerPoint ይሰጣሉ። አንድ እኔን የጠቀመኝ ነገር የዛኔ ቢኖር መጀመሪያ ማጥናት ስጀምር PowerPoint ኡን በራሴ መጻፍ ጀመርኩኝ። So የራሴ note ወረቀቶች አሉኝ። PowerPoint ኡን በራሴ እጽፈዋለሁ እየደገምኩኝ ማለት ነው። እና ስትጽፉ፣ ያንን PowerPoint ደግማችሁ ስትጽፉ እያነበባችሁት ነው፣ መጻፍ አለ፣ ጭንቅላታችሁ engaged ነው እና ለማስታወስ ይረዳል በራሳችሁ ጽሁፍ ሲሆን። ነገር ግን ያ ትንሽ ጊዜ የሚወስድን process ነው። መጨረሻ ላይ እሱን አቆምኩኝና PowerPoint ኡን highlight ማድረግ ጀመርኩኝ። PowerPoint በ PowerPoint እየሄድኩኝ ማለት ነው። ሁሉንም በየገጹ ሙሉን highlight እያደረግኩ አነበውና ከዛ ሸፍነውና ራሴን ጥያቄ ጠይቃለሁ። ምክንያቱም አስተማሪዎች ጥያቄ ነው አይደል የሚጠይቋችሁ። So እንደዛ ስናጠና ጥያቄ ራሳችንን እየጠየቅን ነው ማጥናት ያለብን። So cover አድርገውና ለምሳሌ ይሄ ስትሮክ ምን አይነት effect አለው? ለምሳሌ left CVA ከሆነ በ right በኩል ያሉት ሰውነታችን weak ሊሆን ይችላል ምናምን፣ ራሴን እጠይቅና እመልሳለሁ ማለት ነው። እንደዛ ማጥናት ጀመርኩኝ። ከዛ ጋር በተያያዘ አራተኛ የማጥኛ group በጣም አስፈላጊ ነው። አብራችሁ የምታጠኑት ሰው እዛው class ኣችሁ ውስጥ ካሉ ሰዎች ውስጥ group ስትመርጡ፣ ባለፈውም ቪዲዮ ላይ ብያችኋለሁ። Group ስትመርጡ ከእናንተ ጋር አንድ አይነት አላማ ያለው ሰው መሆን አለበት እና ደግሞ ከእናንተ ጋር የሚስማማ ጸባይ ያለው ሰው ቢሆን ጥሩ ነው። ለምሳሌ እኔ መጀመሪያ ላይ ማጥናት ስጀምር የጀመርኩት አንድ አራት አምስት ልጆች ነበሩ። በቃ ለማጥናት አልተመቸኝም። በጣም ጥሩ ልጆች ናቸው፣ ጓደኞቼ ናቸው። ነገር ግን ለማጥናት አልተመቸኝም። እነሱ መጫጫት ምናምን ይወዳሉ፣ እንደዛ ነው የሚያጠኑት። ለእነሱ ይመቻቸዋል፣ because እሱ የእነሱ personality ነው። ከዛ በኋላ አብራኝ የምትቀመጥ ልጅ አገኘው፣ አብሬያት ማጠና የሆነች አገኘውና አጠናኗን ወደድኩት። ምክንያቱም እሷ ልክ እንደኔ፣ እኔ በጣም introvert ነኝ። ቤት ስሆን ዝም ያለ ነገር ነው የሚመቸኝ። ብቻ ከኔ ጋር ጸባይዋ ሄደልኝ እና ተመቸኝ። እናጥና ብላ ራሷ ጠየቀችኝ። ማጥናት ጀመርን አብረን። ሁልጊዜ ስናጠና ቤት ውስጥ አናጠናም። ሌላም ልነግራችሁ የምፈልገው ስታጠኑ ቤት ውስጥ ልጆች ካሉ፣ ቤት ውስጥ ጫጫታ ካለ ከትምህርት ቤት በኋላ Starbucks ሂዱ። እኛ ሁልጊዜ Starbucks እና ደግሞ ሌላም coffee shop ኦች ነበሩ የምንሄድበት።
Free WiFi አለው። Maybe ቡና መግዛት አንዳችን ቢኖርብን ነው፣ መግዛትም የለባችሁም። እዛ እንሄድና አብረን ቁጭ ብለን ከዛ በኋላ PowerPoint ስንገናኝ አጥንተን ነው የምንገናኘው። ሁለታችንም አጥንተን ነው መጀመሪያ የምንገናኘው ማለት ነው። ከዛ PowerPoint በ PowerPoint እንጠያየቃለን። ሙሉን እኔ ከጠየኳት በኋላ እሷን መልሳ ሙሉን ትጠይቀኛለች። እና ከሰው ጋር ማጥናት ጥቅሙ ምንድን ነው? ሁላችንም የተለያየ አስተያየት ነው ያለን። Nursing school ደግሞ ትምህርት ቤት እንደምታውቁት አጠናኑ የተለየ ነው። ይሄ መሸምደድ ምናምን ልክ ድሮ high school እንደለመድነው መሸምደድ ምናምን የሚያስፈልገው ትምህርት አይደለም። ሀሳቡን መገንዘብ አለብን። ስለ ስትሮክ ከሆነ የምናነበው ስትሮክ ምንድን ነው? Nursing process ኡ ምንድን ነው? ነርሷ ምን ማድረግ ነው ያለባት? በቃ በጣም ሀሳቡን መረዳት ያለብን ነገር ነው። ስለዚህ ቁጭ ብለን ስንጠያየቅ ምናምን እርስ በርስ እንፈታተናለን። የእሷን ሀሳብ ሰማለሁ፣ እኔም የኔን ሀሳብ እነግራታለሁ። Oh okay፣ ሌላ ሀሳብ ስትሰሙ ጥሩ ነው ማለት በሌላ መንገድ እንድታስቡ ያደርጋችኋል። እና group ከመጀመሪያው ፈልጋችሁ ማግኘት በጣም በጣም ጠቃሚ ነው። Hopefully ይሄ ቪዲዮ ትንሽ ሀሳብ ሰጥቷችኋል ብዬ አስባለሁ። ሌሎች ጥያቄዎች ካላችሁ እና ስለ nursing ልሰራላችሁ የምትፈልጓቸውን ቪዲዮዎች please comment section ላይ ሄዳችሁ ጻፉልኝ። በጣም ብዙ ስለ nursing ልነግራችሁ የምፈልጋቸው ነገሮች አሉ። አብሶ ስራ ቦታ ደግሞ ጨርሳችሁ ወደ ስራ ስትገቡ ያሉ challenge ኦች ብዙ አሉ። እነሱን እነግራችኋለሁ። ነገር ግን በርቱ፣ please give up እንዳታደርጉ ጭራሽ ማለት ነው። Don't even think about it። Nursing school ገብታችሁ ይሄ ለእኔ አይሆነኝም ወይም እኔ ሰነፍ ነኝ በቃ ይሄ nursing school የሆነ stupid አድርጋችሁ ራሳችሁ እንድታስቡ ነው የሚያደርጋችሁ። በቃ ጥራችሁ አጥንታችሁ ራሱ ፈተናው ሲመጣ እንዴ ከየት ነው ያመጡት ነው የሚባለው ማለት ነው። እና እሱ በቃ እስከቻላችሁት በራሳችሁ እስከጣራችሁ ድረስ don't give up, just keep going። እየቀለለ እየቀለለ ነው የሚሄደው። እንዳልኳችሁ ነው። እኚህ ደግሞ difficult አስተማሪዎች ካጋጠሟችሁ፣ አብሶ እኛ immigrant ኦች ስለሆንን ነው መሰለኝ እንዳልኳችሁ already እንግሊዘኛውም ከብዶን ነው የምንጀምረው ምናምን፣ እሱንም ስለሚያዩ ነው መሰለኝ አንዳንድ አስተማሪዎች ይጫኗችኋል እና it's okay። እናንተ በደንብ እየሰራችሁ እንደሆነ ሲያዩት ያሳልፏችኋል። በጣም የሚገርመው በቃ nursing አስተማሪዎች ራሳቸው ትምህርት ቤቱን ከብዷቸው ያሳለፉ ናቸው፣ ግን ትምህርቱን ጭራሽ እነሱ ናቸው የሚያከብዱት ማለት ነው። እኔ አሁን የምሰራበት ቦታ ተማሪዎች ይመጣሉ፣ ከተለያየ ኮሌጆች፣ ዩኒቨርሲቲ ተማሪዎች ይመጣሉ እና በጣም ነው ደስ የሚለኝ ተማሪዎች ሳይ፣ ምክንያቱም እኔ ያሳለፍኩት ትዝ ይለኛል እና አጠገባቸው ሆኜ አሳያቸዋለሁ ምናምን። አስተማሪያቸው visit ሊያደርግ ሲመጣ ሁልጊዜ ጥሩ word ነው የምሰጠው። ማለት የዛን ተማሪ ጥንካሬ አይቼ በጣም ታታሪ ነው፣ እንደዚህ እንደዚህ አድርገው ብዬ ጥሩ ነው የምሰጣቸው እና አስተማሪዎቹም ብዙ ጊዜ መጥተው ይጠይቁኛል፣ እንዴት ነበረ ውሎ ይሄ ልጅ ምናምን ብለው። እና አንዳንድ አስተማሪዎች፣ አንድ አሁን train ያደረግኩት ልጅ ወይም አብሮኝ የነበረ ልጅ ፓኪስታናዊ ነው እና በጣም እንግሊዝኛው በጣም ከብዶት ነው የሚያወራው። ነገር ግን በቃ ተሯርጦ ነው ማለት በሽተኛው ሲጠራ ሮጦ ሄዶ ምን እንደሚያስፈልገው አይቶ መጥቶ ጥያቄዎቹን ጽፎ ጠይቆኝ ምናምን ነው። እና በደንብ አስተማሪዋን ነገርኳት እና oh yeah፣ በጣም ጎበዝ ነው ማለት በጣም እየሞከረ ነው። Even አንዳንድ ነገሮች ላይ challenge ቢሆንበት በጣም እየሞከረ መሆኑ ያስደስተኛል አለችኝ እና oh yeah, I know፣ እኔም እንደዛ ያሳለፍኩት ጊዜ ነው ብዬ ነገርኳት። እና ይህን የምነግርበት ምክንያት ምንድን ነው? እኚህ ጭቁን አድርገው የሚይዟችሁ አስተማሪዎች ካጋጠሟችሁ በቃ ታታሪ ሆናችሁ ብቻ positive mind ይኖራችሁ እንደዛ አድርጋችሁ ለማሳለፍ ሞክሩ። ካለበዚያ በጣም ነው የሚያጨናንቋችሁ፣ በቃ በጣም ያስተጓጉሏችኋል። Okay፣ ይህ ቪዲዮ ጠቅሟችኋል ብዬ አስባለሁ። ከታች ጥያቄዎቻችሁን፣ አስተያየት ስለዚህ ቪዲዮ ካላችሁ ጻፉልኝ። Subscribe ማድረግ እንዳትረሱ። በጣም ሌሎች ብዙ ስለ nursing ሌሎችም ቪዲዮዎች ይዤላችሁ እመጣለሁ። እስካሁን ስላያችሁ በጣም አመሰግናለሁ። ሰላም ሁኑ። መልካም ቅዳሜ። ቻው።